ቅድስት ማህሌት በጣም አንቺ በጣም ጨካኝና ክፉ ሰው ነሽ፣ በጣም መጥፎ ሰው ነሽ። ብሩኬን የመሰለ ባል ሰጥቶሽ ግን አላወቅሽበትም። ኧረ ተይ ተይ ቅድስት፣ እቺ ቀን እኮ ታልፋለች፣ ተይ እንደዚህ አታሰቃይን ብላ ስትለምናት ማህሌት እኔ ተስፋ ቆርጫለሁ፣ ግን ጋሼ እስከምመጣ ድረስ እጠብቃለሁ። አሁን ቤቱም ጥዬ አልወጣልሽም። ተስፋ ከቆረጥኩ ባንቺ በጣም ሰንበት ብለዋል። ተኔና አንቺ ብዙ ነገሮች አሳልፈናል። እኔ ግን ለምሳሌ ስል ነው ብዙ መስዋዕትነት ምከፍል፣ ምሳሌ ብትታከም ብዬ ነው ብዙ መስዋዕትነት ምከፍል በማለት ቅድስት እንግዲህ ይፍራታና ማህሌት እንግዲህ ቤት እንዲያጸዱና እቃው እንዲያጥቡ እንግዲህ ሁለቱም እዛው ስራ ላይ እንደተሰማሩ፣ እረ በእናትሽ ሽጉጡ እንዳይተኩስብ እንዳተኩሽብን እንዳይተኮስብሽ እንዳትነካኪው፣ እረ በእናትሽ ተይ ቅድስት፣ ምሳሌ ለምኝልኝ፣ ምሳሌ እኔ እኮ እናትሽ ነኝ፣ ለምኛት ለቅድስት። ሽጉጥ እኮ እኛ ላይ ነው የሚተኮስ፣ ከነካችሁ እኛ ላይ ነው የምተኩስብን፣ ኧረ በእናትሽ እቺ ቀናት ያልፋል በማለት ማህሌት እንግዲህ አንበረከከቻት ቅድስት ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየት ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። የኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት like፣ subscribe እያረጋችሁ እለፉ። ቅንነትና መልካምነት ለራስ ነው ማይከፈልበት እና ቤተሰቦቼ ማለት ነው። ያው ማህሌትና እንግዲህ ያው ማህሌት ውጭ ይሄ ቤት ለቀሽ ውጭ ስትላት እኔ ጥዬላት አልወጣም፣ ምሳሌም አትወጣም። አይ አንቺም ከፈለግሽ ጥለሽላት ቤቱ መውጣት ትችያለሽ፣ አብረሽ ተከትለሽ ሂጂ ከእሷ ጋር ከቅድስት ጋር በማለት ቅድስት ደግሞ እኔ በጭራሽ አልወጣም፣ እኔ ግን እትዬ ተይኝ፣ ለምንድን ነው እንደዚህ የምታረጊኝ? በማለት ያው ቅድስትም እንደምታውቁ በጣም ተናዳ ክፍሏ በመሄድ ምሳሌም እንግዲህ እያባበለቻት ቅድስት እያይዞሽ ምን ሆነሽ ነው? በቃ ምን ሆነሽ ነው የምታለቅሺ? ለምንድን ነው የምታለቅሺ? በማለት ያው በጣም ያው እሷም ሕፃን ስለሆነች መናገር አልፈለገች። አይ በእድሌ ነው እኔ ማለት እድልሽ ምን አድርጎሽ ነው አለቻት ምሳሌ። እድሌ በጣም የተረገመ ሆኖ ነው በጣም ከፍቶኛል። ማን ነው የረገመው ስትላት እኔ ምን አውቃለሁ ምሳሌ፣ እኔ ማዝነው በእድሌና በእድሌ ብቻ። እሺ ግን አታልቅሺ አለቻት። ከዛ ቅድስት እሺ አይዞሽ አላለቅስም፣ ነገ አብረን ጋሽ ጋር እንሄዳለን፣ ጠዋት ቆንጆ ቁርስ ሰርቼ ይዤለት አብረን እንሄዳለን ቅድስትዬ አለቻት። አባዬ ቶሎ እመጣለሁ ብሎኝ ነበር አይመጣም ስትላት እኔ እንጃ ምሳሌ ግን ነገ ጠዋት ስለምንሄድ እንጠይቀዋለን አይዞሽ ብላ እንግዲህ ያባበለቻት ምሳሌ አይዞሽ አታልቅሺ ሁሉም ነገር ያልፋል አለቻት። እቺ እኮ እትዬ ናት የምታስለቅሰኝ ስትላት ቆይ ላባዬ እናገራለሁ አለበለዛ እንደ ባለፈ እርግጥ ነው ማረጋት። እንዴ ትላልቅ ሰው አይመታም አላልሽኝም እንዴ ለእኔ ስትላት ይሄ እኮ ለአንቺ እንጂ ለእኔ አይደለም አለቻት። ያው አሁን እንግዲህ አስቡ ማለት ነው እንግዲህ እያባበለቻት ነው። ያው በጣም ስለምትወዳት ምሳሌ ለቅድስት ማለት ነው። መጣሁ እዚህ ሁኚ እሺ በማለት እንግዲህ ቅድስትን ፍራሿ ላይ አስተኝታት አቤት ብላ እንግዲህ ማህሌት ጠራቻት ወደ ሳሎን አቤት በማለት ስትሄድ እንግዲህ ይፍራታና ማህሌት እንግዲህ ቁጭ ብለዋል። መሳፈሪያ እንሰጥሻለን ወደ የመጣሽበት ሂጂ። እናንተ ግን ከዚህ ቤት ብወጣ ምን ትጠቀማላችሁ? ስትላት መሳፈሪያ ከሌለሽ እኛ እንሰጥሻለን አለቻት ይፍራታ። እኔ ስንቴ ንንገራችሁ፣ እኔ አልወጣም፣ ያስገባኝ ጋሼ ነው፣ አልወጣም፣ ስንቴ ነው ምነግራችሁ በማለት መለሰችላቸው። እኔ ውጪ ስልሽ መውጣት አለብሽ ማህሌት ደግሞ አንድ ነገር ንንገርሽ እትዬ፣ ጋሼ ግን የዋህነቱ በጣም ነው የጎዳው። እንዴ አንቺ ስለሱ አይመለከትሽም እንዴ አንቺ መጨቃጨቅ አይሰለችሽም? ምን ልትሆኝ ነው? አትወጭም እንዴ ከዚህ ቤት አለቻት። አሁንማ ሰለቸኝ ስትል እና ከሰለቸሽ እዚህ ቤት ምን ታደርጊያለሽ? እወጣለሁ ግን ጋሼ ሲመጣ ነው።
አሸሽም ዞር አሉ ብላ እንግዲህ ተሳለቀችባት ይፍራታ ማለት ነው። ማህሌትም ውጪ ካልኩሽ መውጣት አለብሽ፣ ጋሼ ሲመጣ ነው እንጂ እኔ ቀን በቀን ፊዳዬ ማየው ነገሮች ይስተካከላሉ፣ ምሳሌ ትታከማለች በማለት እንጂ ለሌላ አይደለም። አንቺም ሳትኝ እወጣለሁ። መጀመሪያም ምነው እንደዚህ ብታስቢ፣ ግን አንቺ በጣም በጣም ክፉ ሰው ነሽ እትዬ። ሁለታችሁም ኢፍራታና ማህሌት በጣም ክፉ ሰዎች ናችሁ። ብሩክን የመሰለ ባል ምንም መያዝ ያልቻልሽበት፣ ውይ ከዚህ ውርደት ሞት ይሻላል በማለት ይፍራታ ማህሌትም ተከትላ ወደ ክፍሏ በመሄድ ቅድስት ላይ በጣም ጮኸችባት። ቅድስትም ፍራሿ ላይ በመቀመጥ በጣም ስቅስቅ ብላ ያለቀሰች። እንግዲህ ወደ ክፍሏ ማህሌት ለምንድን ነው እንደዚህ የምታዋርጅኝ? ሰው ፊት እንዲህ ተናንቀናል ወይ? እንዴት ሰው ፊት ታዋርጅኛለሽ? እንዴት ነው ይሄ ጠገብሽው? ከመቼ ጀምሮ ነው እንደዚህ የምታረጊኝ? ጭራሽ ከሰው ፊት ትሰድብኛለሽ? እንዴት ታዋርጅኛለሽ? ምን እንደማደርግሽ ጠብቅኝ እስቲ። ማንም የለም፣ ማን እንደሚያድንሽ እስቲ አያለሁ፣ ታየኛለሽ፣ እንዴት አንቄ እንደምገልሽ ታውቂያለሽ በማለት ቅድስትዬ ደግሞ በሽጉጡ አንበረከከቻት ማለት ነው። እባክሽ እንዳትነኪው እንዳትነኪው፣ እንዳይተኩስብሽ ተረጋጊ፣ ይተኮስብሻል፣ እንዳትነኪ እባክሽ እባክሽ ተለመኝ በማለት እንግዲህ ውጭ እያለች እንግዲህ እስከ ሳሎን ድረስ አንበረከከቻት። ቅድስት ጀግናዋና ብልህ ሴት ማለት ነው። ተሮጣ ልታመልጥ ስትል ወዴት ነው የምትመለሽ? እኔ ተመለሺ ብላ አስመለሰቻት። ሁለቱም እንግዲህ ይተኮስብሻል እባክሽ እባክሽ ስትላት ቅድስት ለእኔ ነው የሰጠኝ ጋሼ እኔ እተኩስባችኋለሁ ስትላት እንግዲህ ሁለቱም እንግዲህ ደንግጦ ማህሌት እንደውም ኢፍራታማ ልታመልጥ ነበረ በሩ ከፍታ ማለት ነው። ቶሎ ብላችሁ በፍጥነት ቁጭ በሉ ሶፋው ላይ ስትላቸው ሄዶ ሁለታቸውም ቁጭ አሉ ማለት ነው። እንግዲህ አስቡ ማለት ነው። ለዚህ ያክል እንግዲህ በቃ በቃ ቅድስት ሽጉጡ መልሹ ትተነዋል። አዎ በቃ በቃ አንቺ አትውጪ እኛ እንወጣለን አለቻት ይፍራታ። ለራሳችሁ ነፍስ እንዲከፈራችሁ ለሌላም ሰው መራራት አለባችሁ። እኔ እኮ ሩህሩህ ነኝ አንቺ እያናደድሽኝ ነው እንጂ አለች ማህሌት። አይደል አለች። ምን ነው ይፍራታ አይጥ የዋጠች ድመት መሰል ጸጥ አልሽ ደንግጠሽ። ይቅርታ ቅድስት እባክሽ እባክሽ ቅድስት ተሳስተሽ ትነኪውና ይተኮስብሻል። ምሳሌ ለምኝልኝ ቅድስትን ተይ በያት አለቻት። ቅድስት ደግሞ ምን እናሰራቸው ምሳሌ ስትላት፣ አይ ይነሱና እቃ ይጠቡ፣ ተነሱና kitchen ገብታችሁ እቃ ጠቡ ተባሉ። እንግዲህ ሁለቱም አምጪ ስልክሽን ፖሊስ ካልደዊ ነው በማለት ስልኳ ቅድስት እንግዲህ ያዢ ብላ ለምሳሌ ሰጠቻት ማለት ነው። ሂዱ ወደ kitchen፣ ምን ቆማችሁ ታዩናላችሁ? ሂዱ፣ እኔ ምሰራውና እኔ ማሳልፈው እናንተ መስራት አለባችሁ በማለት እንግዲህ እቃ ሊያጥቡ ወደ ኩሽና ሁለቱ ኢፍራታና ማህሌት ማለት ነው። ብሩኬ ደግሞ እንግዲህ መንገድ ላይ ስልኬ ውሃ ነክቶብኛል፣ ወንድም ስልክ አስደውለኝ ሲል እንዴ ስልክ ወሰዱብህ እንዴ ሲለው አይ እስር ቤት ነበርኩ ታስሬ ነበረ እዛ እስር ቤት። እንዴ ታሳሪ ነህ በማለት እንግዲህ ያው ምን ሆነሽ ነው እንዴ ስልክሽን አቀዝቅዞሽ ነው? ታስሬ ነበረ ውሃ ውስጥ ተከትቼ ነው ሲለው አ እንዴ አንተ ለካ ወንጀለኛ ነህ በማለት እንግዲህ አላስተው እንዴ የታሰረ ሁሉ ወንጀለኛ ማለት ነው እንዴ በማለት ብሩኬን በጣም ተገርሞ መንገድ ላይም የተለያዩ ሰዎች እረ ስልክ አስደውሉኝ ሲላቸው ምንም ሊያስተውሉት አልቻሉም። መንገዱ በጣም ተገርሞ የኔ ወንድም ስልክ አታስደውለኝም ሲለው እሱም እንዳልሰማ አለፈው ማለት ነው። ያው ብሩኬም እንግዲህ በጣም ተገርሞና እንዲህ ወንጀለኛ ሁላ የታሰረ ሁላ ወንጀለኛ ነው ማለት ነው እንዴ በማለት በጣም ብሩኬ ተገረመ ማለት ነው። እጠቡ እጠቡ እቃችሁን እጠቡ፣ ለምንድን ነው የቆማችሁት? ቶሎ ቶሎ በሉ አፍጥኑት በማለት ቅድስትም እንግዲህ ይፍራታ ይፍራታ እየሰማሽኝ ነው? እቃሽን ቶሎ ቶሎ ጠቢ፣ ክፉ ወሬ ቢሆን ይሄኔ አንደኛ ነሽ፣ ቁጥር አንድ ነሽ ወሬ ቢሆን። ተይ ቅድስት ግን እቺ ቀን አልፋ እንገናኛለን ስትላት፣ አይ እኔ ተስፋ ቆርጫለሁ፣ ከዚህ ኑሮ እስር ቤት ይሻላል።
ብሩኬ ሲመጣ መልስ አዘጋጂ ጋሼ አታስቢ፣ ጋሼ የራሱ ነው ራሳችሁ ጠብቁ ብሎ ጋሼ ሽጉጡ ያለበት ቦታ የነገረን። እኔ ከቤት አስወጪኝ እንዴ? ውጭ ስትልሽ ልትወጪ ነው እንደኛን ጥለሽ እንዴ? አዎ አንቺስ እንደው የክፉ ቀንም አትሆኝም፣ እንደው ቦቅቧቃ ነሽ እንዴ? አብራችሁ ተቸገሩ ይባላል፣ አብራችሁ ግን ሞቱ አይባልም። አይ ፈሪ ካልሆንሽ ሂጂና ቀሚያት ሽጉጡ እኔ ጋ ነው እንደምትከራከሪ በማለት ቅድስት ደግሞ ምሳሌ ደግሞ ኧረ እየተጣሉ ነው ተይ በያቸው በማለት ወይኔ ውርደት፣ ወይኔ ውርደት ተዋረድን እኮ ዛሬ አለች። ክፉ ሰዎች ሁሌም ይዋረዳሉ። ቆይ አሁን አርፈሽ ብትቀመጪ ምን የመሰለ ብሩክን የመሰለ ባል ሰጥቶሽ አርፈሽ ለምን አትቀመጪም? እሺ አሁን አፍጥኝ እቃውን ቶሎ ቶሎ ጠቢ በማለት ቅድስትም እንግዲህ እቃው እንዲህ እቃቸው እንግዲህ እያጠቡ እንግዲህ ብሩኬ ሲመጣ ግን ይገልሻል ስትላት ምሳሌ እኔ ለአባዬ እነግረዋለሁ ምንም አይገላትም። ምሳሌ እኔ እኮ እናትሽ ነኝ ስትላት እንዴ አይደለሁም አላልሽኝም ባለፈ ቶሎ ቶሎ እቃውን እጠቡ ስትል አለቀው እኮ። ምሳሌ ሌላ ምን እናድርጋቸው? ቤቱን ያጽዱት አለች። በጣም ጥሩ ሀሳብ። ቶሎ ቶሎ በሉና ውጡና ኑ ሳሎኑን አጽዱት፣ ሶፋን አነሳስታችሁ ቤቱን በደንብ ጽድት አድርጉት በማለት እንግዲህ የጥሩ ሰዎች ጥሩ ቀን አላቸው፣ የመጥፎ ሰዎች ደግሞ መጥፎ ቀን ይጠብቃቸዋል በማለት እንግዲህ ዛሬ እንግዲህ ቅድስት ያው እንግዲህ እንዳያችሁት ማህሌትና ኢፍራታ እቃው ጨርሶ ወደ ሳሎን ጽዳት ገብተዋል። ሁለቱም እንግዲህ እያጸዱ ነው ማለት ነው። ብሩኬ ደግሞ እንግዲህ መንገዱ እንግዲህ ቀጥሏል። ወደ ቤት እየመጣ ነው። ከእስር ቤት ተፈተዋል። ኢፍራታና ደግሞ ማህሌት ደግሞ በተለይ ማህሌት እንኳን ደስ አለሽ ብሩኬና እኮ ሞገሴ ታስረዋል በጣም ደስ ብሎኛል ስትል እንግዲህ እጇ ሁላ ስታጨበጭብ ነበረ። ይኸው እንደ ሰው ያልሆነ ጌታ አሁን ደግሞ ብሩኬም ተፈቷል ከእስር ቤት ምን እንደሚውጣት እናያለን ማለት ነው። መጨረሻቸው እስቲ እናያለን። ይኸው እንግዲህ ቅድስት እንደዛ ራሱ የሚያንገበግቧት የነበረ ሁለቱም አሁን እንግዲህ ሁለቱም ደግሞ እንግዲህ እሷ ቆማ እነሱ እየሰሩ እሷ አሰሪ ሆና እነሱ ሰራተኛ ሆኑ፣ ተገላቢጦሽ ማለት ነው። እና ሁሉም ነገር ያው ያልፋል ማለት ነው። እንግዲህ ይሄ ምሳሌ ድራማ ሳይሆን ያው ለሁላችንም ትምህርት በቃ አለ አይደለም፣ ብዙ ትምህርት ያለው ነገር ነው ቤተሰቦቼ ማለት ነው። እንግዲህ ሰራተኛ የነበረች አሰሪ ትሆናለች። በዛ ላይ ደግሞ እንደምታውቁ ቅድስት እጅግ ብልህና እንቁ ቀና መልካም ሴት ለብሩኬና ለምሳሌ በጣም በጣም ብዙ ነገር የምታስብ ይኸው እንግዲህ ማህሌትና ኤፍራታ እንደዚህ ሲያንገበግቧት ብዙ ነገር ችላ ሰምታ እንዳልሰማች ሁሉም ነገር እንደዚህ ስታሰቃያት፣ በተለይ ማህሌት እንግዲህ ዝም ብላ ምንም እንዳላወቀ መስላ ሁሉም ነገር እሺ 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 ትዬ በማለት ይህ ሁላ አሳልፋ አሁን ደግሞ እንግዲህ እነሱ ሰራተኛ ሆኖ እሷ ደግሞ አሰሪ ሆና እንግዲህ አስቡ ማለት ነው። ምሳሌም ደግሞ በጣም ደስ ብሏታል። እንግዲህ ይሄ ራሱ በጣም ደስ ብሏታል። እንግዲህ አሁን እንግዲህ ሳሎናቸው እያጸዱ ነው። ይሄ እንደዚህ ስትወለዊ ሳሎን አይጸዳልሽም፣ በስርዓቱን በደንብ እሹ እንደዚህ አድርገሽ አዙሪና መጥረጊያውን በደንብ መወልወያውን አዙረሽ በደንብ ሳሎኑን ጽድት አድርገሽ ወልዊ በማለት አዎ እሷ ጋር ትዬ እንደውም ልነግርሽ ስልትዬ በደንብ አጽጂ ጎሽ ትዬ በማለት እንግዲህ አሞኛል ወገቤ ስትል አዎ ቅመሹ፣ እኛም እኮ እንደዛ ነው የምናሳልፍ፣ እኛም እንደዚህ እያመመን ነው የምንሰራው። ቅድስትዬ እኔ እኮ ቀጠሮ አለብኝ። ኢፍራታዬ እኮ አንቺም ምንም አላደረግሽም። ያው ከኑጋ ያለው እኮ አብሮ አይደል ከኑጋ ያለው እንትን ተልባ አብሮ አይደል ተወቀጠ የሚባል። ሂጂ ወደዛ። ቀልድ አታውቂም እንዴ? እንዴ ልትወጣ ደፋ። ቀልድ አታውቂም እንዴ? ስራ ነው የያዝነው። ቆይ ምን አደረግንሽ? ምን አድርጎ ነው የምትይ? እስቲ የኔ ስራ የአንድ ቀንም ቢሆን ሞክሩት ብዬ ነው። እኛም ምን በወጣን አንቺ እኮ እድልሽ እጣ ፋንታሽ ሆነው ነው አለቻት። እኔ እድል ሆኖ አይደለም፣ ማንም ቢሆን ሰርቶ ይለወጣል። ሁሉም ነገር በስራ ነው የሚያልፍ። ማንም ቢሆን ማንም ሰርቶ ነው የሚለወጥ። ትለወጫለሽ፣ ትለወጫለሽ።
በማለት እንግዲህ ልተኩስባት ስትል ደንግጣ ደግሞ ትለወጫለሽ ቅድስትዬ ትለወጫለሽ በማለት እንግዲህ እንደምታውቁ ማስመሰል ትወዳለች፣ ትችልበታለች። ማለት እንግዲህ እድልሽ ነው አለቻት። እድል ደግሞ አይደለም፣ ማንም ቢሆን ማንም ሁሉም ከሀ እስከ ፐ፣ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ሰርቶ ጥሮ ግሮ ለፍቶ ሀብታምም የሆነ ሰው ዝም ብሎ ቤቱ ተቀምጦ አይደለም። በጣም ብዙ መከራና ብዙ ውጣ ውረድ ብዙ ነገር አሳልፎ ነው። ስለዚህ ሀብታም ይሆን ስለዚህ ከትንሽ እስከ ትልቅ ለፍቶ ጥሮ ግሮ ነው ማለት ነው። እና እድልሽ ነው አይባልም ማለት ነው። አይባልም እድልሽ ነው አለቻት። እድሌ አይደለም፣ ማንም ሰው ሰርቶ ይለወጣል ብላ እንግዲህ ቅድስት ጀግናና እንግዲህ ብልህ በቃ ደስ የምትል እርካታዋ ብቻ ራሱ ደስ የምትል ትዕግስቷ በቃ ሁሉም ነገሯ ደስ የሚል፣ በዛ ላይ ደግሞ ለምሳሌና ለብሩኬ ያላት አክብሮት በቃ በጣም ነው የምታስብላቸው። እኔ እንጃ እና በጣም መልካም ሴት ናት። ቤተሰቦች ዛሬ ይዤላቸው የመጣው እንግዲህ ስለ ኢፍራታና ስለ ማህሌት ነበረ። ሰላማችሁ ይብዛልኝ። ሁላችሁም ክብር በሉልኝ።